በቀጣይነት ስናመራ ደግሞ
እንተዋወቃለን ወይ በሀና ዮሐንስ ይቀርባል። ጥንዶቹ ይመጣሉ። ጥንዶቹ የስራ ጥንዶቹ ይወጣሉ።
የስራ ጥንድ ይወጡና ጥንዶች ይገባሉ።
የህይወት ጥንዶች፣ የፍቅር ጥንዶች ይመጣሉ።
እነሱ ይገባሉ። አብረናቸው እንቆይ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ተመልካቾቻችን እንተዋወቃለን ወይ አዝናኝ ዝግጅት ጀመረ። የዛሬ እንግዶቼ ሀብታሙና ፋሲካ ከቡራዩ፣ አሸናፊና አስናቀች ከመናገሻ፣ ግርማና መስከረም ከአዲስ አበባ። እንኳን ወደዚህ አዝናኝ ዝግጅት በሰላም መጣችሁ።
እንኳን ደህና
ግርማ ዋና ሀሳብ ያቀረበው
እኔ ነኝ።
አንተ ነህ። መስከረም ስለ ያስመዘገበው ሲነግርሽ ምን አልሽ?
አይ ምንም አላልኩም።
እንሄዳለን ያልሽው ስለምን ጥያቄ አሰባችሁ?
ያው እዛ ሄደን የተጠየቅነውን እንመልሳለን።
እንወጣው እዛ እንጂ ማጥናት አያስፈልግም ነው ያልሽ። አሪፍ ነው። አስናቀች ማን አስመዘገበ? አንተ ነው ያስመዘገብከው። ምን አለች?
ያው ደነገጠች።
እንዴት አደረግከው አለች?
የእውነትህን ነው ያልኩ ነበር።
አላመንሽም ነበር? አስናቀች?
አላመንኩም።
ግን ምንም ተቃውሞ የለም።
አይ ተቃውሞ የለም።
ወዲያውኑ እሺ ያልሽው።
አዎ።
ምን ጥያቄ ይኖራል ብለሽ ዛሬ በተለየ ሁኔታ አሰብሽ?
ምንም አላሰብኩም። ያው የመጣውን አዎ።
የመጣውን እንወጣዋለን። ምን ያህል አመት በትዳር ቆያችሁ?
6 ጨርሰን ወደ 7።
6 አመት። መስከረምስ?
አይ ገና 1 አመት ከ6 ወር ነው።
ከተጋባችሁ። ኦ ደስ ይላል። ፋሲካ ማን ሀሳብ አቀረበ?
እኔ።
ምን አለ ሀብታሙ?
ያው እንግዲህ ውሽማ ፈልጌ
ይዘሽ የምትሄጂው አደባባይ ይዘሽ ታያለሽ። እውነት ነው ሀብታሙ?
አዎ በጣም ደንግጬ ነበረ።
አታደርገውም ብለህ?
አዎ ምን ያልጠበቅኩት ነገር ስለሆነ እኔ አስቤው አላውቅም።
ግን በመምጣት ደስ ብሏል።
አዎ በጣም።
ምንም የተለያየ ጥያቄ አንጠይቅም።
የትኛውም ይሁን ለመመለስ ዝግጁ ነኝ።
የሚመጣውን ጥያቄ እንመልሳለን። ያለ የነበረ የሚኖር ነገር ነው።
የግድ ነው።
ስለመጣችሁ በጣም ነው የማመሰግነው። ውድድራችንን ለመጀመር በመጀመሪያ ዙር የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ትቆዩልናላችሁ። እንዴት ነህ ሀብታሙ?
ደህና ነኝ።
ምን ሙያ ላይ ነው ያለህ?
በአንድ የግል ድርጅት ውስጥ general service ነኝ።
ኦ የግል ድርጅት ውስጥ ነው የምትሰራ?
አዎ።
ጥሩ። ነጥብ የምታስገኘውን ጥያቄ ካንተ ነው የምጀምረው።
ይቻላል።
ይጀመር።
ጀመር።
ውሽማ ፈልጊ አልክ። የሚገርም ነገር ነው። ነጥብ የምታስገኘው ጥያቄ ባለቤትህ በጣም ቅር ብሏት ብታይ ቀድመ በምን ቅር ያላት ይመስልሃል ነው።
ያው እኔ ስቆጣት ነው ቅር የሚላት ብዙ ጊዜ።
ቅር የሚላት።
አዎ።
ግን ጥያቄው ባለቤት በጣም ቅር ብሏት ብታያት
እኔ አንድ ጥፋት አጥፍቻለሁ ማለት ነው።
አንተ ጥፋት አጥፍተህ ሊሆን ቅር ካላት የሆነ ጥፋት
ቅር ካላት አዎ፣ የሆነ ነገር ያስቀይሜያታለሁ ማለት ነው።
ስለዚህ ጥፋት ካጠፋ ነው። ጥሩ እሺ። አሸናፊ ምን ሙያ ላይ ነው ያለኸው?
መምህር ነኝ፣ እንግሊዝኛ መምህር።
አዎ high school፣ elementary?
ያው እንደዚህ elementary፣ high school።
Elementary እንግሊዝኛ አስተማሪ። ጥሩ። ነጥብ የምታስገኘው ጥያቄ ባለቤት በጣም ቅር ብሏት ብታያት ቀድመ በምን ቅር ያላት ይመስልሃል?
ብዙ ጊዜ ምናልባት ወይ እኔ ያጠፋሁት ነገር ሲኖር ነው እንደዛ ነው ሊሆን የሚችለው።
ያጠፋው ነገር ሲኖር ሚስት ቅር
ያጠፋሁት ወይ የተሳሳትኩት ነገር ሲኖር ነው ቅር ብሏት ምናልባት ሊሆን ያ።
ታይ የምትችለው። ጥሩ እሺ። ግርማ እንዴት ነህ?
እግዚአብሔር ይመስገን።
ምን ሙያ ላይ ነው ያለህ?
የሆቴል ስራ አስኪያጅ ነኝ።
ኦ ሆቴሎች ላይ። ጥሩ። ባለቤት በጣም ቅር ብሏት ብታይ ቀድመ በምን ቅር ያላት ይመስልሃል?
ማለት ፌሷን ነው?
እንደው ስታያት ቅሬታ ምን ላይ ልታየው ትችላለህ?
ፊቷ ላይ አይቼ ልረዳ እችላለሁ።
እኮ ስትረዳ በምን ቅር ያሰኛት ቅር ያላት ይመስልሃል?
ከኔ ጋር ባለመግባባት።
ባለመግባባት። አለመግባባት ከሆነማ አትገምትም አንተ። ልትገምት የምትችለው ስታያት ቅር ብሏታልና በምን ቅር አላት ብለህ አንተ ልታስብ ትችላለህ ነው ጥያቄ።
እኔ አስከፍቻት ከሆነ።
አንተ አስከፍታት ከሆነ። ጥሩ። ሁለተኛ ጥያቄ አሸናፊ አንተ ጋር ነኝ።
እሺ።
ከአስናቀች ጋር እንዴት ተገናኛችሁ? በምን አጋጣሚ?
Social network ነው ያገናኘን።
አሃ ነው።
ፌስቡክ።
ፌስቡክ።
Yeah።
ማን ጥያቄ ያቀረበ? Request ማን ላከ?
እኔ ነኝ።
አንተ ነህ ላክ? Hi ብለህ ላክ።
Yeah no እንደዛ ነው። Just randomly ፌስቡክ ላይ ስትገቢ ያው ዝም ብሎ ብዙ ሰዎች እንድተዋወቅ ይጠይቅሻል አይደል? የመጀመሪያው process ዝም ብሎ ከማናቸውም ሰዎች ውስጥ አንዷ ነበረች።
እሺ።
እንግዲህ ስትሄድ ስትሄድ ደግሞ አንድ አጋጣሚ ላይ የሆነ chat ላይ ኦንላይን ተገኘች።
ከዛ እንዴት ተለየች? አደረግ። ከምን ያህል ጊዜ በኋላ ተገናኛችሁ?
Chat ስናደርገው ቆይተን almost ወደ አመት ከምናምን ያህል ጊዜ በኋላ ነው የተገናኘነው።
በአካል የተገናኛችሁት?
አዎ።
ደስ ይላል። በፌስቡክ ተገናኝታችሁ ደስ በሚለው በቤተክርስቲያን ነው ጋብቻችሁን የፈጸማችሁ።
አዎ።
ኦ በጣም ደስ ይላል። ደስ የሚል ነገር ነው። ነጥብ የምታስገኘዋ ጥያቄ ባለቤት ጫማ ልትገዛ ሄዳ ከምን ያህል ብር በላይ ቢሏት ጥላ ትመጣለች?
አስቸጋሪ ነው የሚሆነው። ምናልባት ባለቤቴ እኔ ሳቃት ጫማ ከመግዛት ጋር ተያይዞ ብዙ ጊዜ ስናወራ ምንድነው ጥሩ ጫማ ግዛ እንጂ ዋጋው ላይ ብዙ እንትን አትበል ትለኛለች። ግን ያው limit ማስቀመጥ አለብን አይደለ?
የግድ ነው።
Say ወደ 600 ብር የዛን ያህል።
600።
አዎ።
ከ600 ብር በላይ ካሏት ጫማውን ለአንተ ሳይሆን ለእሷ ነው።
ያ እንደዛ በቃ ወደ አዎ።
600 ብር በላይ። ጥሩ። እሺ ግርማ እንዴት ነህ?
እግዚአብሔር ይመስገን።
እንዴት ተገናኛችሁ? እንዴት ፍቅር ተጀመረ?
ያው እኔ የሆቴል ስራ አስኪያጅ ነኝ ብዬሻለሁ። ለስራ እኔ ጋር በመጣችበት ሰዓት እኔ የ staff ውስጥ ትሰራ ነበር። በዛ አጋጣሚ
የተግባባችሁት ለስራ መጣች። ለስራ ከመጣች በኋላ ወደ ፍቅር ተቀየረ። እንዴት ነበር ግን አጋጣሚ? ፍቃድ ሰጣት ስትቀር ምናምን እንዴት ነበር ወደ ፍቅር የተገባው?
ያው በመላመድ በመግባባት ብዙም በፍቅር እንደዚህ ጊዜ ወስደን አልቆየንም።
አዎ፣ ፍቅር።
ወዲያውኑ ወደ ትዳር የመግባት ነገር ነው ያለው።
ልብን ጎርበጥ ያለው ነገር ከተገኘማ ወደ ትዳር።
እርግጥ ነው፣ እርግጥ ነው።
ልክ ብለሃል ግርማ። ነጥብ የምታስገኘው ጥያቄ ባለቤት ጫማ ልትገዛ ሂዳ ከምን ያህል ብር በላይ ቢሏት ትታ ትመጣለች ነው።
ብዙ ጊዜ እኛ ከተገናኘንበት አጋጣሚ ጀምሮ ጫማ ገዝታ አታውቅም። እኔ ነኝ ልብስም ጫማ የሚያስፈልጋትን ነገር ለመግዛት የምገበየው እስከ 700 ብር።
የምትገዛው። ከዛ በላይ ከሆነ ልትተው ትችላለች።
እንዳትገዛው ልትለኝ ትችላለች።
ጥሩ። ሀብታሙ እንዴት ነው የፍቅር አጋጣሚያችሁ? እንዴት ተገናኛችሁ?
ያው ረዘም ያለ ነው።
እስቲ አሳጥረህ ንገር።
ላሳጥረውና አንድ ሌላ ከኔ በፊት አንድ ጓደኛ ነበራት አዲስ አበባ።
እሺ። እሷ? እሺ።
ያው እሱን ተከትላ መጣ። ከእሱ ጋር ያለው ነገር fail ሲያደርግ እኔ በቆረጣ ገባሁ።
በቆረጣ ነው የገባው።
ከዚያ በፊት የአንድ ሀገር ልጆች ስለሆን ከዚያ በፊት እንተዋወቃለን። በእርግጥ ያው ከዚያ በፊት ብዙ ጊዜ ጥያቄ አቅርቤያለሁ እኔ።
ትተዋወቃላችሁ። ለእሷ ጥያቄ አቅርበሃል።
አዎ፣ ብዙ ጊዜ ሞክሬያለሁኝ እና የእሷ ልብ ሌላ ላይ ነበር መሰለኝ።
ያ ሳይሳካ እሷ ሌላ የእሷ ልብ እንዴት መለስከው?
ያው ፈጣሪ ሲፈቅድ ተመለሰ።
ጥሩ። የጓደኛ
እህል ውሃዋ ከኔ ጋር ስለሆነ ተመለሰ።
ተመልሳችሁ ተገናኛችሁ።
አዎ።
ደስ ይላል። የአንተ ጓደኛ ነበረች?
የወንድሜ ሚስት ጓደኛ ነበረች።
ኦ፣ ከዛ ከሌላ ሰው ጋር
እሱ ጋር ስትመጣ ወንድሜ ጋር ትመጣለች። እሷ ጓደኛዋ ስለሆነች ያው እኔ ደግሞ ያችን አጋጣሚ ተጠቀምኩኝ።
መለስክ። የሄደውን ልብ በቆረጣ መለስከው። ጥሩ፣ ደስ በሚል ሁኔታ ነው የመለስከው። ባለቤት ጫማ ልትገዛ ሄዳ ከስንት ብር በላይ ቢሏት ትታው ትመጣለች ነው ጥያቄው።
እኔ ብዙ ጊዜ ስትገዛ አይቻት አላውቅም፣ ግን ከ500 ብር በላይ የምትገዛ አይመስለኝም።
ማን ነው የሚገዛላት ታዲያ?
እኔ እገዛለሁ አንዳንዴ።
ስትገዛ አይቻት? ኦ፣ አንተ ነው የምትገዛላት?
አዎ፣ እኔ እገዛለሁ።
ግን እሷ ብትገዛ
ግን ብትገዛ ከ500 ብር በላይ የምትገዛ አይመስለኝም።
ከ500 ብር ከዛ በላይ ከሆነ ጥሩ። እሺ፣ ሶስተኛ ጥያቄ ግርማ አንተ ጋር ነኝ። እስቲ ፍቅርን ግለጽላት።
ያው እኔ መኖር የጀመርኩት እሷን ካገኘሁ በኋላ ነው ብዬ ነው የማስበው። የድንግል ልጅ የሰጠኝ ምርጧ ብዬ ነው የምገልጻት።
ደስ ይላል። ጥሩ። ባለቤት በሌሊት አልጋ ላይ ብታጣ፣ ወደ መጸዳጃ ቤት ሄዳ ብታጣ ወዴት ሄደ ብላ ልታስብ ትችላለች? ድንገት ስትነቃ አጣች አልጋ ላይ፣ ወዴት ሊሄድ ይችላል ግርማ ብላ ልታስብ ትችላለች?
ምናልባት ወይ kitchen ውስጥ
በሌሊት kitchen ውስጥ ትገባለህ?
ሳሎን ላይ In case ወይ ለሆነ purpose ወደዛ የሚሄድ ከሆነ ስልክ ቻርጅ ለመሰካት ሊሆን ይችላል። ስልክ ነቅዬ ለማውራት ሊሆን ይችላል። ለሆነ ነገር በቃ ስልክ
ግን ግርማ ይኸውልህ፣ ነቃች፣ ከእንቅልፏ እንደነቃች አጣች። መጸዳጃ ቤት ሄደች፣ አጣች። መጸዳጃ ቤት ስትሄድ kitchen ኑ ልታየው ትችላለች ብዬ ነው። እንደው ግልጽ ላድርግልህ ብዬ ነው።
ከባድ ነው በጣም።
ከባድ አይደለም። Kitchen ኑ ይሁን
ቢሆን
ጥሩ። ወደ kitchen ሄዶ ነው።
አዎ፣ ወይ kitchen ወይ ሳሎን።
አይ አንድ መልስ ነው መሆን ያለበት። አንድ መልስ ነው መሆን ያለበት። ለዛም አብራርቼልህ እንደገና ሁለት አማራጭ ወደ kitchen ነው ሊሆን የሚችለው።
አዎ ገባኝ። ሌላ አማራጭ ስለሌለ
ጥሩ እሺ። ሀብታሙ ፍቅርን ግለጽላት እስቲ፣ እድሉን ተጠቀም።
እናት በጣም አፈቅርሻለሁ። እናት ነው የምላት። ስሟ ፋሲካ ነው። እኔ ግን እናት ነው የምላት። ያው የእናትን ፍቅር ሁላችንም እናውቀዋለን። እናት የሚለው ፍቅሬን ይገልጽልኛል ብዬ አስባለሁ።
የእናትን ፍቅር ተክቶልሃል?
የተለያየ ነው።
ይለያያል፣ ግን እንደ እናት ነች።
የተለያየ ነው። አዎ ለእኔ እንደ እናቴ ነች። አሁን ላይ የሆነ እንደ እናት ነው በቃ ማያት። ብዙ ከብዙ ነገር የመለሰች ልጅ ስለሆነች እናት የሚለው ይገልጽልኛል።
ግን የምትጠራትን ነው የገለጽከው። እናትን የሆነ ነገር ደግሞ በልልኛ ፍቅርህን በቃ።
በጣም አፈቅራታለሁ።
እናት አፈቅርሻለሁ። ደስ ይላል። ነጥብ የምታስገኘዋ ጥያቄ ባለቤት በሌሊት አልጋ ላይ ብታጣ፣ ወደ መጸዳጃ ቤትም ሄዳ ብታጣ ወዴት ሄዶ ሊሆን ይችላል ብላ ታስባለች?
ሲጀመር ግቢያችን ምንም መሄጃ የለውም። ቤታችንም ሁለት ክፍል ነው። አሁን የት ሄደ ብላ ልታስብ ትችላለች?
እስቲ ወዴት ሄደ ብላ ልታስብ ትችላለች? ድንገት ስትነሳ ብታጣ።
ምናልባት አንድ ጎረቤት ጓደኛ አለኝ። ጓደኛዬ ቤት ሄደ ብላ ልታስብ ከቻለች።
በሌሊት
እሱ ታዲያ ምን ልበል? አላደርግም መቼስ።
ስለዚህ ምን የሚለውን ያዝ።
በቃ ጓደኛው ቤት ሄዷል።
በሌሊት ወደ ጓደኛው ጋር ሄደ ብላ ልታስብ ትችላለች።
የግድ መጥፋት አለብኝ አይደል?
አባ የለህም።
ካልጋው ላይ የለውም አይደል?
ሳሎንና መኝታ ቤት የለህም።
እሺ፣ እሱ ጓደኛ ቤት።
ጎረቤት ጓደኛ ጋር። ጥሩ። አሸናፊ፣ እስቲ እድሉን ተጠቀም፣ ፍቅርን ግለጽላት።
እንግዲህ ሁሉም የሚለው ነው። በጣም ወድሻለሁ፣ በጣም አከብርሻለሁ። እንግዲህ እኔ ለትዳር አስቸጋሪ የሆነ ባህሪ ያለኝ ሰው ነኝ። ምናልባት የሚያረጋጋ ነገር ስላገኘው ነው እሷ ጋር የገባሁት። ስለዚህ እወድሻለሁ፣ አከብርሻለሁ።
ጥሩ። እንደው አሸናፊ ከፈቀድክልኝ ለትዳር አስቸጋሪ ይሆናል ብለህ ከምታስበው ባህሪ ውስጥ አንዱን እስቲ ንገረኝ። የሚነገር ከሆነ።
እንለፈው።
ይዘላል። እሷ ብቻ አስተካክለዋለች።
አስተካክለዋለች። ያው ቤት ቤቱን የሚል ሰው አይነት ነገር አድርጋኛለች።
የሚመች ነገር አለ።
ሰው
በቃ ደስ ይላል፣ ደስ ይላል። ነጥብ የምታስገኘው ጥያቄ፣ ባለቤት በሌሊት አልጋ ላይ ብታጣ፣ መጸዳጃ ቤት ሄዳ ብታጣ ወዴት ሄደ ብላ ልታስብ ትችላለች?
ጥያቄው እንደዚህ ልረዳው፣ ለምሳሌ ቤትም አጣችኝ፣ ያው መኖሪያ ቤት ውስጥ አጣችኝ፣ መጸዳጃ ቤትም አጣችኝ። ሊሆን የሚችለው ምንድነው? አንድ ጊዜ ሌሊት ላይ ተነስቼ ሰዓት ተሳስቼ ማለት ነው 6 ሰዓት ላይ ወደ ስራ ወጥቻለሁ። ሌሊት 6 ሰዓት ላይ ማለት ነው።
የነጋ መስሎ።
የነጋ መስሎኝ ተሳስቼ ሌሊት 6 ሰዓት ላይ ስራ ወጥቼ ሄጄ ነበር።
እሺ።
ሊሆን የሚችለው ወይ ስራ ወጥቶ ሄዷል ነው። ሌሊት ነው እየተነሳው መውጣው ስራ። በእርግጥ ቤቴ መናገሻ ሆኖ አዲስ አበባ ስለሆነ የምሰራው ስራ ወጥቷል ብላ ነው ልታስብ የምትችለው።
የምትሰራው ለትራንስፖርት ልታስብ የምትችለው ወደ ስራ ሄዷል ብላ ነው ልታስብ የምትችለው። ጥሩ፣ ባሎች እንደዚህ መልሰዋል። እስቲ ሚስቶች ይግቡና የሚሉትን ነገር እንስማ። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ፋሲካ፣ ከአንቺ ነው የምጀምረው። ባለቤት በጣም ቅር ብሏት ብታያት ቀድመ በምን ቅር ያላት ይመስልሃል ብዬ ነው የጠየቅኩት። ሀብታሙ፣ በምን ይመስለዋል?
ያስቀየመኝ ይመስለዋል።
እሱ አጥፍቶ ሲያስቀይምሽ ብዙ ጊዜ ቅር ይልሻል፣ ፊትሽ ላይ ይታወቅብሻል።
አዎ። አዎ።
እንደዛ እንዳታነሳ እንዳታነሳ። አስኔ፣ አንቺ ጋር መጣ። ባለቤት በጣም ቅር ብሎ ብታያት ቀድመ በምን ቅር ያላት ይመስልሃል ነው ጥያቄው።
በቤተሰብ ጉዳይ ምናልባት።
ያን ነገር ያውቀዋል አሸናፊ፣ እንደዛ ቶሎ ያስታውሳል
ይመስለኛል።
አዎ፣ ጥያቄው ምን መሰለሽ? ባለቤት በጣም ቅር ብሏት ብታያት ቀድመ በምን ቅር ያላት ይመስልሃል? በምን ቅር ያላት? በቤተሰብ?
በቤተሰብ።
በቤተሰብ ቅር ሲልሽ ያውቃል?
ያውቃል።
ስለዚህ ብዙ ጊዜ ቅሬታ ስትነሽ
ይከፋኛል ብዙ ጊዜ፣ በዛ ሊያስብ ይችላል።
እንደዛ ሊያስብ ይችላል። ጥሩ። መስከረምስ? ምትገማው ጥያቄ ነው። ባለቤት በጣም ቅር ብሏት ብታያት ቀድመ በምን እንደሆነ ልትገምት ትችላለህ? ወይም በምን ቅር ያላት ይመስልሃል?
ቅር ብሎኝ አይቶኝ አያውቅም፣ ግን ምናልባት ደብሮ ምናምን ከሆነ።
በምን ምክንያት ደበራት ብሎ ሊያስብ ይችላል?
ምናልባት ተናዳ ነው ብሎ ሊያስብ ይችላል።
ተናዳ እኮ የንዴቱ መንስኤስ ተናዳ የሚለውን እንያዘው። ተናዳ ሊሆን ይችላል። ጥሩ። ሀብታሙ እንደዛ አይደለም ያለው ፋሲካ፣ የሆነ ነገር ስትሆን ነው ምናልባት ተናዳ ወይም ተበሳጭታ ሊሆን ይችላል ነው ያለው። እስቲ ከፍ አድርግ እናሳይልኝ። እኔ አጥፍቼ ስታይ ቅር ይላታል ነው ያለው። ከፍ አድርግ እናሳይልኝ። ባልሽም አምኗል። እኔ ሳጠፋ ነው ቅር ሊላት የሚችለው ነው ያለው። ግርማ አንሳ እናሳያት። እኔ አስከፍቻት መናደድ ከምን አንጻር ያልኩሽ ለዛ ነው። ሁለተኛ ጥያቄ አስኒ አንቺ ጋር ነኝ። ባለቤት ጫማ ልትገዛ ሄዳ ከምን ያህል ብር በላይ ቢሏት ጥላ ትመጣለች?
ከ500።
ከዛ ብር በላይ ከሆነ አትነኪያትም?
አልገዛም።
እንደ የወደድሽ ጫማ ቢሆንም?
የወደድኩት እኔ ሲጀመር ጫማ ገዝቼ አላውቅም። እሱ ነው የሚገዛው።
ባልሽ ነው የሚገዛልሽ። ደስ ይላል። አንቺ ልትገዢ ሄደሽ ግን ከ500 ብር በላይ ከሆነ?
አዎ፣ የገበያ ዋጋ አላውቅም እኔ።
አዎ፣ ስለዚህ አይ ለዚህ ጫማማ 500 አይገባውም ብለሽ ትተሽ ትመጫለሽ።
ግን መመጠን አዎ።
ጥሩ። መስከረምስ?
እኔም ጫማ ገዝቼ አላውቅም፣ እሱ ነው የሚገዛው።
ግን ልትገዢ ብትሄጂ?
እኔም ከ500።
ከዛ በላይ ከሆነ አትነኪያት። ጥሩ። ፋሲካስ?
የእኔም ተመሳሳይ ነው።
ከስንት በላይ?
ከ500 ብር በላይ።
ከ500 ብር በላይ ከሆነ አትነኪውም።
አዎ።
ጥሩ። እስቲ ከፍ አድርግና አሳይልኝ። ከ500 በላይ አሸናፊ ስንት ነበር ያልከኝ? ተጠራጥሬያለሁ።
አይ ልክ።
ልክ ነው። 600። ጥሩ። 700፣ 700። መስከረም ከ500 በላይ ነው አይደል ያልሽው? ባልሽ ደግሞ ምን 200 ብር ጨምራ ምናልባት ልትገዛ ትችላለች ብሏል። ከ700 ብር በላይ። ሶስተኛ ጥያቄ መስከረም አንቺ ጋር ነኝ። ባለቤት በሌሊት አልጋ ላይ ብታጣ፣ መጸዳጃ ቤት ሄዳ ብታጣ ወዴት ሄደ ብላ ልታስብ ትችላለች ብዬ ነው የጠየኩት።
ለእኔ ሳይነግረኝ አይሄድማ።
እንደው ድንገት ግን ስትነሺ ብታጪው ወዴት ሄደ ብለሽ ልታስቢ ትችላለሽ?
ስራ ቦታ።
በሌሊት?
በሌሊት።
አዎ፣ በሌሊት ድንገት ባለቤት ስትነቃ አልጋ ላይ መጸዳጃ ቤትም ሄዳ ብታጣ የት ሄደ ብላ ልታስብ ትችላለች?
ቤተክርስቲያን።
ወደ ቤተክርስቲያን እንደዛ ነው ልትገምች የምትችይው? ወደ ቤተክርስቲያን። ከፍ አድርግና አሳይልኝ። እኔም ጠብቄ ነበረ። እሱ ምን አለ መሰለኝ ወደ kitchen ወይ ቻርጅ ልሰካ፣ እኔ እንዲሁም ምግብ በሌሊት ምን ልታደርግ kitchen ትገባ?
ጥያቄው እኔ በደንብ ስላልተረዳሁት ነው መጀመሪያ ከመለሱ በኋላ ልቀይር እኮ ብዬሻለሁ።
እንጂ ቤተክርስቲያን ሊሆን ያልከኝ ያው ግን መልስ ከተመለሰ በኋላ ግርማ ይሆናል አይሆንም? ግን አብራርቼልህ ነበር አይደለ? ቤተክርስቲያን ጠብቄ ነበር፣ አልሆነም። ጥያቄ መሳሳት አለመታወቅ አይደለም። ፋሲካስ ባለቤት
ቦታ? ስራ ቦታ።
በሌሊት?
አዎ፣ በሌሊት ነው የሚወጣው።
ስራ ቦታ ሄደ ብለሽ ነው ልታስቢ የምትችይው? አውጣው ጓደኛዬ ቤት ነው ያለ።
ሌሊት ማለት እኮ ያው 6 ሰዓት ነው።
6 ሰዓት፣ አዎ።
Almost 6 ከ8 ሰዓት ያለው ነው ሌሊት የሚባለው።
ግን ሚስቴ የገመተችው ይሄንን ነው።
በዚያን ሰዓት እኔ
እንዴት ትሄዳለህ? ግን ከጎረቤት ይሻላል ለግምት፣ ጓደኛ ቤት ከመሄድ ይሻላል ለግምት።
ኧረ እንደ ማን ያስገባኛል ስራ ቦታ ሲሆን?
ጎረቤት ቤትስ ማን ያስገባዋል? ጥሩ መልስ ሚስት ያስታወሰችው እንደዛ ነው። አስኔ አንቺ ጋር መጣ።
ምናልባት ፊልም እያየ ነው።
ወደ መጸዳጃ ቤት ሄደሽ አይተሸዋል? የለም። ያ ማለት እንግዲህ ስታልፊ ሳሎን ቤትም እንደሌለ ገምተሻል። ባለቤት በሌሊት አልጋ ላይ ብታጣ መጸዳጃ ቤት ሄዳን ብታጣ ወዴት ሄደ ብላ ልትገምት ትችላለች ነው።
የትም አይሄድም እኔ ሳላቅ።
ግን ሄደ ድንገት አጣሽው፣ ወዴት ልትገምች ትችላለሽ? አሸናፊ ልክ ነኝ አይደል? አጠያቂ አዎ፣ እንደዛ ነው የጠየቅኩት።
ትክክል ነው።
መልሱን ታገኘዋለሽ ብዬ አስባለሁ።
ውጪ ነው የሚሆነው፣ ግቢ ውስጥ ምናልባት እያጠጣ አትክልት ምናምን እየተንከባከበ።
አትክልት ግቢ ውስጥ በሌሊት ይሞክራታል።
ይወጣል።
ከዛ ውጭ የት ሊሄድልሽ ይችላል?
የትም አይሄድም። እኔ የማላቅበት ቦታ የትም አይሄድም።
የትም ሊሄድ አይችልም።
የትም ሊሄድ
እርግጥ ነው አሸናፊም ዘርዘር አድርጎ ነው የተነጋገረው። የሆነ አጋጣሚ ነበረ። የአጋጣሚ ምናልባት ሊያሳስባት ይችላል ነው ያለው። አጋጣሚውን አስታውሳት፣ ከፍ አድርግና አሳያት። አንዴ ሌሊት ስራ ወጥቷል መሰለኝ እና ምናልባት ልታስብ የምትችለው ስራ ሄዷል ብላ ነው ልትገምት የምትችለው ነው ያለው። የመጀመሪያ ዙር ነጥብ ላሳውቅና የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ትቆዩልኛላችሁ። ከዛ በፊት ግን ውሃ መጠጣት፣ ውሃ መጋበዝ የሚፈልግ ሰው ካለ ተጋበዙልኝ። በመጀመሪያው ዙር ግርማና መስከረም ምንም፣ አስናቀችና አሸናፊ ምንም፣ ሀብታሙና ፋሲካ 10። በመጀመሪያ ዙር እርግጠኛ ነኝ የነጥብ ለውጥ ይኖራል። እስቲ ለተወሰነ ደቂቃ ባሎች ውጭ ሆኑልኝ። መስከረም እስቲ ለባልሽ ያለሽን ፍቅር ግለጭለት።
ባሌ ረጅም እድሜና ጤና ይስጥልኝ፣ ከፍቅር ጋር እወድሃለሁ።
አፈቅርሃለሁ፣ እወድሃለሁ። ጥሩ። አስኔስ?
እሺ፣ በጣም ነው የምወደህ፣ እድሜ ይስጥልኝ። ህይወቴ ነው ባሌ፣ ጓደኛዬ ነው፣ ሁለ ነገሬ ነው።
ደስ ይላል። ህይወቴ ነው፣ ጓደኛዬ ነው። ረጅም እድሜ ደስ ይላል።
ረጅም እድሜ ይስጥልኝ።
ፋሲካስ?
አባዬ በጣም እወዳለሁ፣ አከብራለሁ።
እወድሃለሁ፣ አከብርሃለሁ። ደስ ይላል። ነጥብ የምታስገኘው ጥያቄ ፋሲካ ካንቺ ነው የምጀምረው። ለሁለታችሁ ትዳር ጥንካሬ መሰረቱ ምንድን ነው ብሎ ባለቤትሽ ያስባል ነው ጥያቄ።
ፍቅር።
ፍቅር መሰረቱ እሱ ነው።
አዎ።
ጥሩ። አዎ እህሏ እንዳገናኛችሁ ነግሮኛል። ስለዚህ ፍቅር ስላለ ነው ተመልሳችሁ የተገናኛችሁት። ደስ ይላል። አስኔስ?
ፍቅር።
ፍቅር ነው የሁለታችሁ መሰረት የትዳራችሁ።
የትዳራችን መሰረት ፍቅር።
ጥሩ። እንደው በፌስቡክ ላይ ግን እንደው ሲጀመር ትውውቃችሁ ለዚህ እንደርሳለን ብለን አስበሽ?
አላሰብኩም።
ለነገሩ አጋጣሚ ፍቅር እንዴት እንደሚመሰረት አይታወቅም።
አጋጣሚ ነው። አይታወቅም።
ግን የተገኙትን አጋጣሚ በአግባቡ መጠቀም ነው።
በአግባቡ መጠቀም ነው።
መነጋገር፣ ማውራት። የሰው ልጅ ከተነጋገረ ይግባባል።
ይግባባል።
ደስ የሚል ምሳሌ ነው የእናንተ አጋጣሚ። መስከረም፣ ለሁለታችሁ ትዳር ጥንካሬ መሰረቱ ምንድን ነው ብሎ ባለቤትሽ ያስባል?
ፍቅርና ያው መተሳሰብ።
ፍቅርና መተሳሰብ፣ ያው ፍቅር በሚለው ነው የያዘው። ጥሩ። ሁለተኛ ጥያቄ አስኔ አንቺ ጋር ነኝ። ባለቤትሽ ተናካሽ ውሻ እየሮጠ ቢመጣበት ምን የሚያደርግ ይመስልሻል?
የሚጮህ ይመስለኛል።
መጮህ ብቻ?
እኔ እንጃ።
የሚጮህ በሚጮህ እውነትሽ ነው።
የሚጮህ ይመስለኛል።
ተናካሽ ውሻ እየመጣ ምን ሊደረግ ይችላል?
ምን ይደረጋል?
አያምጣው እንጂ። እሺ፣ የሚጮህ። መስከረምስ?
ዞሮ ሊያባርረው ይችላል በሆነ ነገር ወይ በድንጋይ።
በድንጋይ ከመሮጥ ይልቅ ሊያባርር ነው የሚሞክረው። ግን ተናካሽ ውሻ ነው፣ ኃይለኛ ውሻ ነው እየመጣ ያለው። ያባርራል። ባገኘው ነገር ሊያባርር ይሞክራል። ጥሩ ነው። ይህን ከመለሰ ግርማ በጣም ነው የማደንቀው። ውሻ እየሮጠ መጥቶ እኔ መቼም የሚያባርር ሰው ከባድ ነው። ፋሲካስ?
ይማታል።
ማን? ውሻው
እያባረረ።
ባለቤትሽ ተናካሽ ውሻ እየሮጠ ቢመጣ ምን የሚያደርግ ይመስልሻል?
ይመታዋል።
ይመታዋል።
አዎ።
ነፍሱን አያድንም።
አዎ።
እስቲ ከመለሱ እርግጠኛ ነኝ ባሎች ሊሉ የሚችሉት ግን ነፍስን ማዳን ነው፣ መሮጥ ነው። እንደ እየዘለለ እየመጣ እንዴት ብለሽ ትመችዋለሽ? እስቲ የሚለውን እንሰማለን። ሶስተኛው ጥያቄ መስከረም አንቺ ጋር ነኝ። ባለቤትሽ በብዛት ለምን ያህል ደቂቃ ስልክ ያወራል?
ምናልባት 30 ደቂቃ።
የሚያወራው 30 ደቂቃ አዎ በብዛት።
በብዛት ነው። እሺ በቃ 20 ደቂቃ ይሁን።
ታይ 30 ብለሻል መጀመሪያ፣ እኔ አስቀይሬሽ እንዳይሆን።
ረጅም ሰዓት ይሄን ያህል ብዙም አውርቶ አያውቅም፣ ግን አንዳንዴ በቃ እስከ 20 እስከ 25 ደቂቃ ያወራል።
የትኛውን ያዘው?
25 ደቂቃ።
25 ደቂቃ ይያዝ። ፋሲካስ?
ከ5 እስከ 10 ደቂቃ።
እስከ የለው
የለው 5 ደቂቃ ብዙ አያወራም።
5 ደቂቃ። አስነይስ?
ከአምስት የበለጠ አያወራም።
ከአምስት አይደለ? አዎ እንደ አንዳንድ ሰው ምንም ስልክ ማውራት የማይወድ ሰው አለ። አዎ እንደዚህ ነው መልእክቱን ተናግሮ ዝግት የሚያደርግ። አንዳንድ ሰው ደግሞ ተጥዶ እንዳልሹ 30 ደቂቃም 25 ደቂቃም ሊሆን ይችላል። እስቲ ባሎች የሚሉትን ነገር እንሰማለን። ሶስተኛዋ ጥያቄ ቦነስ ነች፣ 25 ነጥብ የምታስገኝ ጥያቄ ነች። ፋሲካ ካንቺ ነው የምጀምረው። የሰዎች ባትላሜራ ቢኖር ባለቤትሽ ምንሽን አስቀጥቅጦ የሚያስተካክልልሽ ይመስልሻል ነው ጥያቄ። ምንሽን አስቀጥቅጦ የሚያስተካክለው ይመስልሻል?
ውይ አላውቅም።
ባልሽ ሲመጣ ግን የሆነ ነገር ሊል ይችላል እና ሊለው የሚችለው ነገር አስቢ። 25 ነጥብ ስላላት
እዚህ ጋር
ጥሩ ዳሌ አካባቢ ቀጥቅጦ ያስተካክላል ብለሻል ፋሲካ። አስኒስ?
እኔ ምንም የለም።
ምንምማ መልስ አይሆንም። 25 ነጥብ እኮ ነች።
ምንም የለም። ምንም እዚህ ጋር ብሎኝ አያውቅም።
እንደምትገምችው ነገር ቦርጭሽን ነው ሊል የሚችለው።
ቦርጭ።
ቀጥቅጦ ምንም ብሎ እሱ ነው ሊያስተካክል ይችላል። ጥሩ መስከረም አንቺ ጋር መጣ።
እኔ ምንም።
አሃ እዚህ ጋር ስንከራከር እየሰማሽ ምንም መልስ አይሆንም።
እሺ ያው ቦርጭ ይሁን።
አዎ እቺ ቦርጭ ሆና ማለት ነው። ስታጪ ጊዜ ለባልሽ ላለማጥበብ ነው ቦርጭ ያልሽው። ቦርጭ ቦርጭ ዳሌ። እስቲ ባሎች ይግቡና የሚሉትን ነገር እንስማ። አብራችሁን ቆዩ። ሀብታሙ ካንተ ነው የምጀምረው። ለሁለታችሁ ትዳር ጥንካሬ መሰረቱ ምንድን ነው ብሎ ባለቤትሽ ያስባል ብዬ ነው የጠየኳት።
መነጋገር።
ለሁለታችሁ ትዳር መሰረቱ መነጋገር።
መነጋገር።
ጥሩ። አሸናፊስ?
ለሁለታችን ትዳር ጥንካሬ መሰረት በተመሳሳይ ማለት መነጋገር ወይ ደግሞ ሊሆን የሚችለው መከባበራችን፣ አንዳችን ለአንዳችን ያለን መከባበር፣ መነጋገር።
መነጋገር፣ መከባበራችሁ። ጥሩ። ግርማስ?
መተማመን፣ መከባበር።
መተማመን፣ መከባበር። ጥሩ። አሸናፊ፣ ለመከባበር ለመተማመን መጀመሪያ ምን ያስፈልጋል? መልሰኸዋል፣ ግን ምን ያስፈልጋል?
ያው መከባበርና እንትን ለማለት አንደኛ ግልጽነት ያስፈልጋል። ያው
ግልጽነት። እሺ፣ እውነት ነው። እናንተ ያላችኋቸው ነገሮች መሰረታዊ ነገሮች ናቸው። ግን ቅድሚያ የሰጡት ሚስቶች
በግልጽነት መወያየት፣
ግልጽነት ለመወያየት ግን ምን ያስፈልጋል?
መግባባት።
ምን ያስፈልጋል?
ፍቅር።
አመሰግናለሁ። መጀመሪያ ያስፈልጋል ያሉት ሚስቶች ሶስታችሁ አንሱና አሳዩልኝ። ለሁሉም ነገር መጀመሪያ ለትዳር መጀመሪያ ፍቅራችን ነው መሰረት አይደለ? ልክ ነው። ከፍቅር በኋላ ነው መተማመኑ፣ መነጋገሩ። ምንም ካልተዋደድክ ትዳር መሰረት ላይኖረው ይችላል። አይ አይደለ? ተመሳሳይ ነገር ነው፣ ግን እይታ ሚስት የምታይበት ባል የሚያይበት እንጂ ጥያቄ ስትሳሳት አለመታወቅ አይደለም አይደለ ግርማ? አሁንም እድሉን ብሰጥ ልታገኘው ነበር። ጥሩ። ሶስቱ ሚስቶች ፍቅር ብለዋል። አዎ ለትዳር ዋናው መሰረት ፍቅር ነው። ሁለተኛ ጥያቄ አሸናፊ አንተ ጋር ነኝ። ባለቤትሽ ተናካሽ ውሻ እየሮጠ ቢመጣበት ምን የሚያደርግ ይመስልሻል ነው ያልኳት።
ሊሆን የሚችለው ወይ ድንጋይ አካባቢ ላይ ፈልጌ ወይ እንደዛ ነው ላደርግ የምችለው። ድንጋይ ወይ ሆነ እሱን ማባረር የምችልበት ነገር
እንደዛ ነው ልታደርግ የምትችለው።
አዎ እንደዛ ነው ላደርግ የምችለው።
ጥሩ ጥሩ። አዎ የሚደረገውም እንደዛ ነው። ተናካሽ ውሻ መጥቶ ምን ሊደረግ ይችላል? ግርማስ ምንድን ነው ልታደርግ የምትችለው?
ድንጋይ አንስቼ እመታዋለሁ።
ድንጋይ አንስተህ ተናካሽ ውሻ ነው እየሮጠ ነው የመጣው።
እኔን ነው አይደል?
አዎ ወደ አንተ ጋር ድንጋይ አንስተህ ነው ልታባረረው የምትችለው።
አዎ። ባገኘሁት ነገር
ባገኘው ነገር ራስን ልትከላከል ትችላለህ። ጥሩ። ሀብታሙስ ምን ልታደርግ ትችላለህ?
ራሴን ነው የምከላከለው።
ምን አድርገህ?
ያገኘሁትን ነገር አንስቼ እከላከላለሁ።
መሮጥም መከላከል እኮ ነው። መሮጥም እኮ እየተከላከል አትሮጥም?
አይ
ለተናካሽ ውሻ አትሮጥም?
አልሮጥም፣ እከላከላለሁ።
ጥሩ። ፋሲካ ከፍ አድርጊና አሳይ። ይመታዋል ነው። ጥሩ። ሊጮህ ይችላል ያለችው ሚስት ደግሞ እውነት ነው ውሻ እየመጣ ከመከላከል በፊት ሊጮህ ነው የሚችለው። ያባርረዋል ነው ያለች። ሚስትማ ይዞ ይሮጣል አላለች። ጥሩ። ሶስተኛ ጥያቄ ግርማ አንተ ጋር ነኝ። ባለቤትሽ በብዛት ለምን ያህል ደቂቃ ስልክ ያወራል ነው ጥያቄው። በብዛት ለምን ያህል ደቂቃ?
Limit ልስጠው? ከ20 ደቂቃ እስከ 30 ደቂቃ ባለው።
አይ እስከ የለውማ፣ አንዱን መልሰው እስከሚለው ይቅርና ለዚህን ያህል ደቂቃ።
Daily ነው ወይስ?
እንዲያው አጋጣሚ በብዛት ባለቤትሽ በብዛት ለምን ያህል ደቂቃ?
7 ደቂቃ።
7 በብዛት ስለሚል ተደጋጋሚ ነው። 7 ደቂቃ። ጥሩ፣ ከፍ አድርጊ ግርማ ለራስ አሳጋር በብዛት ነች አይደል የሸወደች እንጂ እኮ ጠርተዋል። ከ20 እስከ 25 ስትል እኔ እንደውም አመልጦኝ መካከለኛውን ጥራ ልልህ ነበር። ጥሩ፣ ሀብታሙ አንተ ጋር መጣ። ባለቤትሽ በብዛት ለምን ያህል ደቂቃ ስልክ ያወራል?
ውይ ሲጀመር ስልክ አልወድም። በጣም ከምጠላቸው ቴክኖሎጂ ውጤቶች አንዱ የግድ ስለሆነ ነው እንጂ ስልክ ነው ግን በጣም ካወራሁ እኔ ከ5 ደቂቃ በላይ በእርግጠኝነት
አይደለ? ታወራ አትችልም። ረጅም ደቂቃ 5 ደቂቃ ነው ሊሆን የሚችለው። ሚስትን ለምን ታያታለህ እንዴ? ፊቷ ላይ መልስ ሊጻፍ ይችላል። እንዴ ሀብታሙ?
ታዲያ ሚስቴ እኮ አነባታለሁ።
ሚስቴን ያላየው
አነባታለሁ።
እሺ ከፍ አድርጊ እናሳየው። ተገኝታ ለ5 ደቂቃ አግኝታልሃለች። አሸናፊስ?
እኔም ብዙ ጊዜ ረጅም ሰዓት አላወራም ስልክ። እንደውም ስልክ ረጅም ሰዓት ማውራት ላይ ስልቹ ነኝ። ስለዚህ ምናልባት ሊሆን የሚችለው 2 ደቂቃ ነው።
2 ደቂቃ ነው።
2 ደቂቃ ወይ 3 ደቂቃ።
የትኛውን ነው የያዘ? ረጅሙ የምትለው አንተ?
ረጅም ብዬ የምለው ምናልባት እኔ ሊሆን የሚችለው 3 ደቂቃ።
3 ደቂቃ ነው ልትል። አስንዬ አልፌሻለሁ። ምልክት መስጠት ነው ረጅም የሚለው ብለሻል፣ ግን ያው ከፍ አድርጊና አሳይ። ሚስቴ ያለችው ስንት ነው? 5 ደቂቃ ነው ያለችው። ከ5 ደቂቃ በላይ እንዴት ሊዘል አይችልም ነው ያለችው። የሁለተኛው ዙር እንደዚህ ተመልሷል። ውጤት ላሳውቅና የቦነስ ጥያቄ አቀርባለሁ። የቦነስ ጥያቄ ነጥብ ለውጥ ታመጣለች። በሁለተኛው ዙር ሀብታሙና ፋሲካ 30፣ አሸናፊና አስናቀች አሁንም ነጥብ ለውጥ አልመጣም። መስከረምና ግርማ 10 ነጥብ፣ ቦነስ 25 ነጥብ ይኖራታል። የነጥብ ለውጥ ይመጣል ብዬ ገምታለሁ። የቦነስ ጥያቄ የመጀመሪያው ሀብታሙ ካንተ ነው። የሰዎች ባትላሜራ ቢኖር ባለቤትሽን ምንሽን አስቀጥቅጦ የሚያስተካክልልሽ ይመስልሻል? ምኗን አስቀጥቅጦ የምታስተካክል ይመስላል?
እንኳንም የለ፣ እንኳንም የለ።
የለ።
አሁን ይችን ምኗን ታስቀጠቅጣለች?
እውነት ነው፣ እውነት ነው፣ ላይኖር ይችላል። ግን ቦነስ ጥያቄ ላይ የለም መልስ አይሆነው። እውነት ነው። ምናቸው ሚስቶች ምን
ምናልባት እግሯን።
እግሯን ለምን?
እንጃ፣ እሷ ብዙ ጊዜ በእግሯ እንትን ስለምትል።
ምን ታደርግላት ነበር እግሯን?
እግር ነው። አሁን እግር ነው፣ ግን በቃ የምትፈልገውን አይነት እግር አደርግላት።
የእሷ ፍላጎት እግሯ ላይ ነው እይታዋ።
አዎ፣ ብዙ ጊዜ እግሯ ላይ ስለሆነ
እንደምትፈልገው ታስተካክልላታለህ ጥሩ።
ይመስለኛል።
አሸናፊስ?
እኔና እሷ ብዙ ጊዜ እናወራለን እንግዲህ ማለት ባትላሜራ ምናምን የሚባለው ቀርቶ ግን ትንሽ ውፍረት ብትቀንስ የሚል ነገር ተነጋግረናል።
ውፍረት ወዴት አካባቢ? ጠቅላላ ሙሉ ውፍረት?
ሰውነት ምናምን ነገር ይሄ ቦርጭ ወይ ሊሆን ይችላል።
ስለዚህ
ነገር
ምኗን ታስተካክልላት? ያ ጥያቄ ስለሆነ ነው እንጂ እኮ የሰው ባልታ ይሄ ማስተካከያው ነገር ሊኖር አይችልም። ግን እንደው እንደ
ልክ ነው። እኔ ብዙ ጊዜ እንግዲህ ልላት የምችለው ቦርጭ ቀንሼ ነው።
ቦርጭ ቀንሼ። አይ ጥሩ፣ ቆይ እንዳታነሱ። እሺ ግርማስ?
ሲጀመር እኔ ተስተካክላ ነው የተዘጋጀችልኝ።
ሁሉም ሚስቶች ተስተካክለው ነው የተፈጠሩት።
እኔ የትኛውንም ነገር እንድትቀይር አልፈልግም።
ሊሆን ይችላል እንዲቀየር
እንዲቀየርባት አልፈልግም።
እንደው የግድ ግን አሁን የግድ ነውና የሆነ ነገሯን እንደው በተወሰነ ነገር ይስተካከል ብትባል እንደው ምኗን የምትል ይመስላል? ነጥብ ስለሆነ
እኮ ግን ነጥቡ እንድትቀየር አልፈልግም የሚለውን አያካትትም።
አይሆንም። አያካትትም። ለምን መሰለህ? የሆነ ነገሯን የግድ ቢሆንብህ የሆነ ነገሯን ማለት አይቀርም።
ምናልባት ትንሽ የቦርጭ ወደኋላ ያለውን ነገር ልል ይችላል።
ቦርጯን አሁን ይሄን ቦርጭ ሆኖ ሆድ እንዲቀነስ ትፈልጋለህ?
አይ in case ጥቀስ ስላልሽኝ ነው እንጂ እኔ ተሞልታ የተሰጠችኝ ሴት ነች ብዬ ነው የማምነው።
የግድ ከሆነ ጥሩ፣ ግን ውድድር ስለሆነ እንደ የግድ ብትባል ነው የተባልከው። ጥሩ፣ ከየት እንጀምር እስቲ? ከፍ አድርጊና ዳሌዋ ትንሽ ላብታሙ ማሳየ ዳሌዋን ትንሽ ዳሌ ቢኖረኝ ብላለች እሷ አላለች ሚስትህ አሹ ያለችው ሚስትህን ከፍ አድርገሽ አሳይልኝ። ቦርጬን ያለችው ቦርጬን ብላለች። እዚህ ጋር ደግሞ ምንም ምን ያለችው okay ጥፍሬ ቢያድግ ደስ ይለዋል ያለች ብላ ታውቃለህ? ከፍ አድርጊና ቦርጬ አይ አይደል የግድ ሲሆን እንዴት ልትመጣ እንደምትችል እውነት ነው። ግን ውድድር ሲሆን የግድ ሲባል ያው አንተም አግኝተዋል። በቦነስ ጥያቄ ነጥብ ለውጥ መጥቷል።
በሚገርም ሁኔታ የነጥብ ልዩነት ሁሉም ከአሸናፊ ጋር ልዩነት የመጣው የ5 ነጥብ፣ እዛ ጋር 10 ነጥብ ነው። አሸናፊ አይተዋል አይደል? ነጥብ እንዴት እንደተለወጠ። አንድ ነጥብ ተመልሶ ቢሆን ኖሮ ይስተካከል ነበረ። ጥያቄ መሳሳት አለመታወቅ አይደለም። የዛሬ ውድድር ነጥባችን ሀብታሙና ፋሲካ 30፣ አሸናፊና አስኔ 25፣ ግርማና መስከረም 35። የዛሬ ውድድር አሸናፊ ግርማና መስከረም ከአዲስ አበባ የ5,000 ብር ተሸላሚ ሆናችኋል። ተጨማሪ ደግሞ ኢቢኤስ ይህን የመሰለ ብርጭቆና ቆንጆ እንተዋወቃለን ቲሸርት ስጦታ አቅርቦላችኋል። ስለመጣችሁ በጣም ነው የማመሰግነው። የ5,000 ብር ተሸላሚዎቻችን እናንተ ናችሁ። ይኸው እንተዋወቃለን የሚል የሚያምር ቲሸርት። አስኔ ስለመጣችሁ በጣም ነው የማመሰግነው። ብርጭቆም የእናንተ ነው፣ ቲሸርትም ኢቢኤስ ስጦታ ሰጥቷችኋል። ፋሲካዬ ስለመጣችሁ በጣም ነው የማመሰግነው። በጣም በጣም ነው የማመሰግነው ስለመጣችሁ። የዛሬ ውድድራችን ይህን ይመስል ነበር። የዛሬ ውድድር አሸናፊ መስከረምና ግርማ ከአዲስ አበባ የ5,000 ብር ተሸላሚ ሆነዋል። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬና በቃ ቸርን ሰንብት።